ወየው ማማ ይላል። አይ የጓደኛ የጓደኛ ጠላት ይባላል። የጓደኛ ጠላት የኤፍሬም አብሮ አደጉ ጓደኛው ሀይሚ ብሩኬ አይሆንሽም፣ እኔ ወድሻለሁ። ብሩኬ የሚሰራውን ስራ አለ ከጀርባ ብዙ ሴቶች የሚወዱት ሴቶች አለ ከእነሱ የሆነ ነው። እኔ አንቺ ልትጎጂ አልፈልግም ከኔ ሁኒ ብሎ በቁም ነገር አወራት። ሀይሚስ መልሷ ምንድን ነው? የተንቢ ለምለም ማለት ነው ወንድሟ ከፍቅረኛው ጋር በዚህ ሰሞን ታውቃላችሁ ግብግብ ነበር፣ ተጣልተው ነበር። እሱ ደግሞ የበፊት ያላለቀ የፍቅር ያኔ ፈቶ የተነሱትን እሱ ደግሞ ያ ጓደኛው መቼም ፍቅር እኮ ያኔ ያረጀ መሰለኝ የቆየ ቆየ መሰለኝ ያኔ በቃ ፍቅር የሚጨምር መሰለኝ። ያቺ ልጅ ልካላት ነበር አጠገቡ እንዳትደርሺ፣ ስለዚህ በህይወታችን አንቺ ነው የገባሽ የበጠበጥሽን ብላ መልእክትና ያኔ ፈቶ ልካላት ነበር። እኔ በሰው መሀል ገባሁ ወይ ብላ እሷም ደግሞ ኤፍሬም በጣም በሚያስገርም በቃ ኮስተር በቃ ጀግና የሴት ጀግና ብያታለሁ። በሚያስገርም አይታችኋል። በጣም ኮስተር ብላ ምናምን ሸኘቻው ነበር። ከዛ የተንቢ ለምለም ወንድሜ ተጎድተዋል አላስቻለውም ብላ ተነስታ ጉዞ ወደ ቡታጀራ። ከዛስ ምን ተፈጠረ? ጠብቆ መጣን ማለት ነው። ኢንሻላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ጤንነት፣ አፍያ፣ ስራ፣ እባዳ ሁላችሁም በዓለም ውስጥ በሀገር ውጭ በዓለም ነው የሚባለው፣ በውስጥ በሀገር ነው የሚባለው። አንዳንዴ እኮ ሾጥ ያደርገኛል። እና እንዴት ሰላማችሁ ብዝት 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 አላህ ያድርግልኝ። ወንድሞቼ ሰላም ናችሁ? ኢንሻአላህ ሁላችሁ ባላችሁበት ቦታ ሰላማችሁ ብዝት ብዝት አላህ ያድርግልን። መጥተናል። ስለዚህ ስንመጣ ደግሞ ባዶ እጃችን አልመጣንም። ብዙ ነገር ብዙ ብዙ ደስ አሰኝ ነገር ይዘን መጥተናል። Like፣ share፣ subscribe አድርጉ። አዲስ የሆናችሁ ለቤቴ አንድ comment አስቀምጡልኝ። ኢንሻአላህ መልሳለሁ። እና በተረፈ ደህና ናቸው። ስለዚህ እስቲ ጉዞ ወደ አዲስ አበባ እንሂድ፣ ወደ ሸገር ማለት ነው። ከዛ በኋላ ደግሞ ወደ የተንቢ ደግሞ እንደምታዩ ሄዳ ልጅቷ እኔም ከደው የኔ ቆንጆ ወይኔ የተንቢ ባለፈ እኮ live ላይ ያለች ማለት ነው መካደም ያኔ ጠንካራ ናቸው ምናምን ስማቸው የጠራች እንደዚህ ያለች ነበር። ነገር ጎበዝ ናት ነው ያለች። ከዛ በኋላ ሄጂ ልያትና ያኔ ወንድምሽን ሌላ ሴት ዳሪለት ሌላ ሴት ቦታ ድረስ ሴት ፈልጊለት ምናምን ሲሏት ነገሩ እሷ ማለት ቀድሜ ልሂድ ልጠይቃቸውና በቦታው ተገኝቼ ወስናለሁ ነው ያለች ነበር። ጎበዝ ናት። ሄዳ ስታያት ጊዜ ወይኔ የወንድሜ ሚስት፣ ወይኔ እንደዚህ ቆንጆ ነሽ ወይ፣ ወይኔ ፈገግታ ሲያምር በቃ ምናምን ብላ የተንቢ የተንቢ ናት ማድነቅ ትወዳለች። በቃ በበለጠ ደስ ብለዋት አንቺማ ከ3 ወር በኋላ ከ3 ዓመት በኋላ ነጋዴ ነው ማድረግሽ የኛ ውድ የወንድሜ ሚስት፣ ስለዚህ በርቺ ጠንክሪ ብላ እንኳን ደግሞ ጎበዝ ጀግና ሴት አልኳቸው። በቃ የተንቢ wow በቃ የትም ቢሆን ራሱ አስከብሮ ተከብሮ ይኖራል ማለት ነው። ስለዚህ የተንቢ ምንም ሳይል ከወንድሟ ጋር አስታርቃ በሰላም ታርቀው ምን ብለው እሷም ደግሞ ወደ አዲስ አበባ ያኔ ተመለሰ ወደ ቡታጀራ ተመለሰች ማለት ነው። ግን በዚህ መሀል ደግሞ እኔ ሁሌ የምለው ነገር ያላለቀ ፍቅር የሁላችንም ትምህርት ነው ማለት የኤፍሬም ነገር ደግሞ ገና ወጣት ነው፣ እሷም ወጣት ናት። ምንም ያየ ነገር የለም። ማንም ሰው ያፈቅራል፣ ይወዳል። ግን ያኛው ከዛ ሰው ደግሞ እዚህ ጋር በቃ please ብለን ካቆምን በኋላ ግን ያ ሰው ደግሞ ህይወት ላይ ገብቶ መበጥበጥ ጥሩ አይደለም። አምሳሌ ኤፍሬም እሷ እያለችም ነበረ ደግሞ ልብስ ከዚህ አዲስ አበባ ከመጣ የተገዛ ቲሸርት ነው የለበሰችው ምናምን ብለው ነበር። ከደሞ እሱም ሊሆንም ይችላል ከጀርባዋም ተጀናጅኖ ሊሆን ይችላል። እሱም ደግሞ ወደዛ ወዘ ምን ሉጥ ሉጥ እንዳደረገው አላውቅም። ልቡ በአንድ የኤፍሬም ልቡ በአንድ መሆን ትቶ ወደዛ ወደዛ ሉጥ ሉጥ ይላል። እንደዚህ ጥሩ አይደለም። ግን እሷም ጋር ደግሞ በቃ ሴት ልጅ ጠንካራ ከሆነች ወንድ ልጅ ምንም ቢሆን፣ የፈለገ ጎበዝ ቢሆን፣ የፈለገ ደግሞ ሰነፍም ቢሆን ይነሳል ማለት ነው። ምክንያት ደግሞ እሷ ጎበዝ ስለሆነች፣ ጠንካራ ስለሆነች በአንዴ በቃ ምንም አልተሸነፈችለትም። ደግሞ ኤፍሬም በጣም በጣም ይቸኩላል። በጣም እንደምታዩ እሷ እቺ ልጅ እኮ ተላከላት። ምክንያቱም በቴሌግራም ነው ፎቶውን፣ የድምፅ ያኔ ምክር ደግሞ voice ኡ ምናምን እንዳለ የተላከላት በስልኳ ነው። የበለጠ እሱ ቁጭ ብሎ በስነ ስርዓት ማስረዳት አለበት እንጂ ግን የበለጠ እሱ ነው የተናደደባት። ዝም ብሎ ጎንበስ ብሎ ማልቀስ፣ ዝም ብሎ ጎንበስ ብሎ ይይ ማለት የሆነ በቃ አለመደማመጥ አይደለም። ምንም ሊግባቡ አልቻሉም ነበር። እሱም ደግሞ ምግብ ሳይበላ የአብረሽን ተረደርሶት ነበር። ወየው ወየው ሲለምቢያለኝ ኦባ ልብስ ያወጣው ነበረ፣ አልደረስኩትም፣ ግን አወጣሁት አወጣሁት ማለት ነው። ኢንሻአላህ። እናማ ብጥብጥ ተነስቶ ምን ተብሎ ከዛ ሰው መደማመጥ አልቻሉም ነበር። ከዛ የተንቢ ወይ ወንድሜ ተጎድተዋል ብላ ሄዳ አስታርቃ ወደ ቦታችን መጣች። ደንበኛ ምርጥ ነጋዴ ነው ማረግሽ ምናምን አለቻት። አሁን ነጋዴ መሆን ደስ ይላል። በላይ ነጋዴ መሆንና የገበሬ ልጅ መሆን ምንም ክሳር የለውም፣ ትርፍ እንጂ ምንም ነገር የፈለገ ነገር። ምክንያቱም ደግሞ ነጋዴ ጎበዝ ከሆናችሁ በአንዱ ብትከስሩ በአንዱ ታተርፋላችሁ። የገበሬም ልጅ እንደዛ ነው። አንዱ ቢበላሽበት አንዱ ደግሞ ጥሩ ምርት ይሰጠዋል። ስለዚህ ምንም ክሳር የለውም ማለት ነው እና ጥሩ ነው። እኔ መስማማለሁ ማለት ነው። ተስማምቻለሁ። እኔ የተንቢ እኔም ንግድ ታደርጊኛለሽ ከሰማሽ ማለት ነው። እኔም ነጋዴ መሆን እፈልጋለሁ። ስለዚህ ትብብርሽ እፈልጋለሁ። እንዴት ያኔ ነጋዴ ችሎታ ደግሞ ፈልግ ጠይቅ የለም እና እንደዛ ነው። ስለዚህ አሁን ደግሞ ሲቀጥል ነው ሁለተኛ ደግሞ የምቀር ደግሞ የብሩኬ ጓደኛ እንዲህ በአሁኑ ሰዓት ምንድነው ሰው ምን ሆነዋል? የገዛ ፍቅረኛው ገዛ ወንድሙ አብሮ አደጉ ሀታ እንኳን ምንድነው የሆነ ዩቲዩብ ላይ ቀርቦ ማለት ነው አብሮ አደጌ ብሩኬ አብረሽ የሚባል ጓደኛ አለኝ ምናምን ብሎ ነበር። ስለዚህ አብሮ ጓደኛውን ዛሬ ደግሞ ይህ የሀይሚ አይሆንሽም፣ እኔ የአንቺ ስሜት አለኝ፣ ብሩኬ ከብዙ ሰዎች ነው ከብዙ ሴቶች የሚወዱት አሉ፣ ከእነሱ ነው የሚሆነው። ስለዚህ ደግሞ ልትጎጅብኝ እኔ አልፈልግም፣ እኔ እወድሻለሁ ምናምን አላት። እሷም ደግሞ አልገባትም። በቃ እኔ እህትነት ትወደኛለህ አውቃለሁ፣ ግን በሌላ ምንድነው ብላ የጠየቀችው ነበር። ግን ብሩኬ ምንም ነገር እንደዚህ ነገር አያደርግም ብላ በሙሉ confidence ምናምን ያወራች ነበር። በቃ ደስ ይላል። ማንም ሰው ደግሞ አሁን ደግሞ ብሩኬ የተን ቢያልኩ ማለሽ የሀይሚ ማለት ነው እንደምታዩ በጣም ነው የሚወዳት። ከምሬ ነው። በጣም ነው የሚወዳት፣ በጣም ነው የሚሳሳላት፣ ደስ ይላል። በቃ ምክንያት ደግሞ እሷም አኬድ ያን ብዙዎቻቸው መሰከሩላት። ሁሌም እላለሁ ጥሩ ልጅ ናት መሰለኝ አኬድ ትሆናለች እና ቀጭኔ እና ደግሞ መቶ የምንድነው አሁን ታዲያ በየቦታ ግን ይህ ነገር ለምንድን ነው? በየቦታው እኮ ነው የገዛ አብረን ያደገ ምስጢራችን ያወቀ ጓደኛ ይቀማናል። ለምንድነው እንደዚህ የምታደርጉት? Please ተው ተው። ያ ሰው እኮ የእናንተ ምስጢራችሁ የሚነግራችሁ፣ ያ ሰው ወዶ ቤቱ ሁሉም ነገር የሚያቀርባችሁ የሰው ባል ልትቀሙ ሳይሆን ወይ ደግሞ ወንዶችም የሰው ሚስት ልትቀሙ ሳይሆን በቃ እንደ ጓደኛ እንደ መተያየት ያኔ አብሮም በቃ መዋሉ ምናምን እንደሆነ ያኔ ሰው ምስጢር ታውቃላችሁ። ካወቃችሁ በኋላ ለምንድነው እንደዚህ አይነት የሚሰራ? ማለት ብሩኬ መጥፎ መንገድ ከሄደ ቢሄድ እኮ አንተ እኮ ማስተካከል ትችል ነበር። ለምን ትለዋለህ? እንደ ወንድምህ መምከር፣ መምታት፣ በቃ ብዙ ነገር ማለት ትችላለህ ማለት ነው። ምክንያቱም በአንዴ አይቼዋለሁ እኔ ገና ለገና ሀይሚ ደግሞ ከሱ መሆን የለባትም ብለህ ደግሞ ወደ ሀይሚ መተው ደግሞ ማጣላት ደግሞ ምን ማለት ነው? ምን ማለት ነው? ግን እኔ እንጃ serious ሆኖ ነው ያወራ። Prank ከሆነ okay ነው፣ እሰይ ነው። እንግዲህ የምር ከሆነ ልጁም እስከ መጨረሻ እስከሚያልቅ ደግሞ ያኔ ብሩክ አብረሽ ነው የሚባለው ስሙ እስከ መጨረሻ ነው ኮስተር ብሎ ነው በቃ ያለቀ ማለት ነው። ቪዲዮም ብሩኬ አንቺ አይሆንሽም ሀይሚ ነይ ምናምን እያለ የእሱ መጥፎነት ይነግራት ነበር። እሷም ደግሞ ሀይሚ ምንም ምንም ጭራሽ እንደዚህ ነገር ብሩክ አያረግም እኔ አምነዋለሁ ያለች ነበር። እና ስለዚህ የሀይሚ መልስ ይሄ ነው ማለት ነው። ምና ጭራሽ እኔ አምነዋለሁ አያረግም። ምንም ብትነግረኝ ምንም ነገር ቢሆን ብሩኬ በጭራሽ በጭራሽ እንደዚህ አይነት አያረግም። በደንብ ነው የማውቀው ብላለች። ስለዚህ አዎ አንድ ሰው የዛ ሰው ማንነት ካወቅን ዝም ብሎ እወደዋለሁ አከብረዋለሁ ምናምን ሳይሆን ምንነቱ በደንብ ማወቅ አለብን ማለት ነው። ካወቅን በኋላ የዛ ሰው መጥፎነት ራሱ መከራከር አለብን። አይ እኔ ምን አገባኝ? እንኳን ደግሞ የሆነ ጊዜ ከእሷ ጋር ነበርኩ፣ የሆነ ጊዜ ስለሸሸኋት አያገባኝም፣ የእሷ ነገር አላውቅም ማለት ሳይሆን በምታውቁት ጓደኛችሁ ምን አይነት እንደሆነች ወይ ደግሞ ጓደኛችሁ ምን አይነት እንደሆነ በምታውቁት ልክ ከሌላ ቦታ እንኳን መጥፎ ነገር ስለሱ ቢነሳ በምታውቁት ልክ መከራከር አለባችሁ። ስለዚህ በአሁኑ ሰዓት ብዙዎቻችንን ችግራችን ይሄ ነው። ከእሷ ጋር አብረን እናሽቃብጣለን፣ አንድ አይነት ልብስ እንለብሳለን፣ እንበላለን፣ እንጠጣለን፣ በቃ ስለ ጥሩነት እናወራ። ግን በመጥፎነቷ ጊዜ ከሌላ ቦታ እንኳን አንድ ሰው መጥፎ ነገር ስለሷ ቢያወራ መከራከር አንችልም። በቃ አፋችን ዘግተን ዝም የምንለው ለምን? ጓደኛችሁ በምታውቋት ልክ ደግሞ ስለ እሷ መጥፎ ነገር ሲነሳ በቃ ምን አይነት ልጅ እንደሆነች በዛ ሰው መከራከር፣ ጓደኛችሁ መጥፎ ነገር ካያችሁባት መምከር፣ ብዙ ነው ማስተካከል ትችላላችሁ። አይ በጣም ከራሳችሁ በላይ ከሆነ ከዛ ሰው ትሸሻላችሁ ማለት ነው። እና ብዙዎቻችን ችግራችን ያኔ ጓደኛ በቃ ያኔ መጥፎ ጎኗ ወይ ጥሩ ጎኗ አውቀን ዝም ማለት ሳይሆን በመጥፎን ጊዜዋ በጥሩ ጊዜ ወንድም ሆናችሁ ሴትም ማለት በቃ መናገር አለባችሁ። ማናችንም ትክክለኛ አኽላቅ የለንም፣ ያኔ ጉድለት አለብን ማለት ነው። ጋር ደግሞ ሰሚራ ጥሩ ነገር ታውቃለች፣ ብዙ ነገር ታውቃለች። ወይ ደግሞ ያቺ ልጅ ደግሞ እንደሷ ለምን አታውቅም ማለት አልችልም። ወይ እኔ ደካማ ጎን ሊኖርብኝ ይችላል። ደካማ ጎን ማስተካከል የምችለው ጓደኛዬ ናት። እኔ የማላውቃቸው ጓደኛዬ ብዙ ደካማ ጎኖች ሊኖርብኝ ይችላል። በአንዴ ደግሞ በደፈና መተው ሳይሆን ማስተካከል። እና ይሄ ሁሉ ያመጣሁላችሁ ለምንድነው? የብሩኬ ጓደኛ የብሩኬ አብረው አደጉ የሰፈሩን ልጅ በመሆኑ አንፃር መጥፎ ነገር ከሴት የሚሆን ከሆነ ብዙ ሰው አውቆ ብሩኬ ቆንጆ ነው፣ ብዙ ሴት ሊፈልገው ይችላል። አንተም ቆንጆ ነህ፣ ግን ማስተካከል ትችላለህ። ያኔ እሷም በቂ መልስ ሰጣችህ እና እኔም ደገምኩልህ ማለት ነው። እና በጓደኛችሁ ያኔ ጠላት አትሆኑ ለማለት ነው የዛሬ ቪዲዮዬ። ጓደኛ ማለት ክብር ነው። ጓደኛ ማለት ሁሉም ነገር ነው። ጓደኛ ማለት ከቤተሰብ በላይ አክብረን ወይ ደግሞ የራሳችን የእናታችን ያልነገርናት ምስጢር የጓደኛ ነው የምንነግረው። ግን የተጣላን ቀን ደግሞ ወይ ደግሞ የሆነ ነገር ያየንበት ቀን እሷ ውሻ ነው የምናደርጋት። ያ መሆን የለበትም። በቃ ጓደኛ ማለት ልክ ሌላ ቀን የእሷ ልብስ ለብሳችሁ ይሁን ተጫውታችሁ ምን ብላችሁ ምስጢራችሁ ነግረዋችሁ ወይ ሰውን የዛ የጓደኛችሁ ባል መቅማት ሳይሆን ወይ ደግሞ የሆነ ነገር ማድረግ ሳይሆን ትክክለኛው ነገር በቃ በሀቅ መንገድ መቆም አለባችሁ ማለት ነው። እና ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉልኝ። አዲስ የሆናችሁ comment አስቀምጡልኝ፣ እመልሳለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።